ትውልድን ለነገ። ይህ ፕሮግራም ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ጋር በመተባበር በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብ ፕሮግራማችን ነው። በዝግጅቱ የትምህርቱ ዘርፍ ሁለንተናዊ እንቅስቃሴ ይዳሰስበታል። የተማሪውንና የመምህሩን ውሎ እንቃኝበታለን። አርአያነት ያላቸው ተሞክሮዎች ይተዋወቃሉ። ትውልድን ለነገ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን፣ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ከሬዲዮ ጣቢያችን ጋር በመተባበር የሚቀርብላችሁ ሳምንታዊ የትምህርት ፕሮግራም እነሆ ጀመረ። ውድ አድማጮች፣ ሳምንት በክፍል 1 ፕሮግራማችን የክልሉ ትምህርት ቢሮ ባዘጋጀው የትምህርት ሴክተር ጉባኤ አጠቃላይ በትምህርት ዘርፍ እየተሰሩ ያሉት ስራዎችን በሚመለከት መሰናዶ ማቅረባችን ይታወቃል። በዛሬው በክፍል 2 ፕሮግራማችን ደግሞ በመድረኩ የተሳተፉት የባለድርሻ አካላት የሰጡትን አስተያየትና ምላሽ አካተን ወደ እናንተ የምናደርስ ይሆናል። መሰናዶን አዘጋጅቶ በማቅረብ እኔ ቸርነት አባተ ነኝ። እስከ ፕሮግራሙ ፍጻሜ ድረስ መልካም ቆይታ። በጉባኤው የተሳተፉ አካላት የተለያዩ ሀሳቦችና አስተያየቶችን የሰጡ ሲሆን፣ በተለይም የትምህርት ፍኖተ ካርታ ተግባራዊ መደረጉ ከዚህ በፊት በትምህርት ዘርፍ ሲታዩ የነበሩ ችግሮችን ለመፍታት ጉልህ ሚና እየተጫወተ መሆኑን በመድረኩ ከተሳተፉት አካላት መካከል የከፋ ዞን ትምህርት መምሪያ ኃላፊ የሆኑት አቶ ተፈሪ ታደሰ ይገልጻሉ።
ክልሉ ያሳለፈውን መድረኮች በአግባቡ ዋጋ መስጠት አስፈላጊ ስለሆነ almost ከ2 ወር በፊት እንደዚህ አካባቢ የክልላችን ርዕሰ መስተዳደር ቦንጋ ማዕከል ላይ አሁን ያለውን የትምህርት ውድቀት በምን አይነት መልኩ መቀየር አለብን የሚል ቅድመ ዝግጅት እንድናደርግ በትምህርት አጀማመር ምዕራፍ ላይ የዞኑ አስተባባሪዎች፣ አስተዳዳሪ እና የትምህርት መምሪያ ኃላፊዎች ባሉበት ከዚህ በፊት የተደማመሩ ችግሮች አሉ። አሁን ግን ከዚህ ለመውጣት በተለይ በቅድመ አንደኛ ክፍል ላይ ምን መስራት አለብን የሚለው አቅጣጫ ከተቀበልን almost ከ2 ወር በኋላ ይሄ መድረክ ዳግም ተፈጥሮ ያ ጉዳይ የደረሰ plus ደግሞ የትምህርት ጉባኤው መሰረታዊ የሚባሉ የትምህርት ችግሮችን ሊቀርፍ በሚችል መልኩ መጨረሻ ላይ ውሳኔ ይሰጣል ብዬ አስባለሁ። ስለዚህ ትምህርት በእንደዚህ አይነት ቀጣይነት ባለው የመደጋገፍ ሂደት ውስጥ ነው ሊያድግ የሚችለው። ስለዚህ ጅምር ሁኔታችን በተለይ በ2017 እንደዚህ አይነት መልካም ነገሮች አሉ። ያኔ ከወሰድን በኋላ በተለይ በቅድመ አንደኛ በተሰጠን አቅጣጫ መሰረት በቅድመ አንደኛ ተማሪ ላይ በተለይ የትምህርት ፍኖተ ካርታ ከተቀየረ በኋላ ከዚህ በፊት የወደቅነው እንዳለ ሆኖ አሁን የምንሄደውን መንገድ የመጥረግ ጅምር ሁኔታዎች ምን ደረጃ እንደደረሱ፣ በመጀመሪያ አሁን ላይ ከውድቀታችን ይልቅ የተሻገርናቸውን ሀሳቦችና ተግባራትን እንዴት እዚሁ ከሌላ ክልል ሳይሆን በክልላችን በተጨባጭ ሁኔታ የተገኙ መልካም ተሞክሮዎችን እኛ ውስጥ ላሉ ትምህርት ቤቶች፣ እኛ ውስጥ ላሉ ዞኖች፣ እኛ ውስጥ ላሉ ወረዳዎች ከማስፋት አንጻር የነበረን ጉድለት ዋጋ እያስከፈለን ነው አሁንም በድጋሚ ማለት። ስለዚህ ይህን ኃላፊነት ለመውሰድ በዋነኝነት የትምህርት መዋቅር ኃላፊነት መውሰድ አለበት። የትምህርት ቤት ምገባ ከዚህ በፊት የሚባል የነበረው አዲስ አበባ ነው። አሁን ላይ እዚሁ ክልላችን ውስጥ በእኛ ዞን በወረዳዎች በትምህርት ቤቶች ተጀምሯል። ይህን ነገር እንዴት አድርጌ ነው እኔ እንደ ከፋ ዞን 17ቱ መዋቅር ላይ ማስፋት? ዛሬ ዴቻ ጀምሯል፣ ነገ ጊምቦ እንደዚህ እያለ መስፋት የማይችልበት ጉድለት ላይ ቀስ ብለን መነጋገር የምንችልበትን እድል የፈጠረ ነው። ከዚህ በፊት የነበረው እዚህ መድረክ ላይ ትምህርት ጉባኤ አምና ስናደርግ ከፍተኛ ችግር የነበረው የመልካም አስተዳደር ችግር፣ ለምሳሌ የመምህራን ደረጃ እድገት ውዝፍ 33 ወር፣ 34 ወር ሳይከፈል የ3 ዓመት እንደዚህ የነበሩ ነገሮች አምና በነበረው መድረክ መሻሻሎች መጥተው በከፋ ዞን ተጨባጭ ሁኔታ ለምሳሌ ጨና አምና ሲወቀስ ነበር እዚህ መድረክ ላይ። ይህን የመልካም አስተዳደር ችግር መቅረፍ ችለናል። የመምህራን መኖሪያ ቤት እጥረትን መንግስት ባወጣው መመሪያ መሰረት ለመምህራን መኖሪያ ቤት የሚገነቡበትን እድል የመፍጠር በአምስቱም ከተሞች አካባቢ እየተሰራ መሄዱ መምህራን በባለቤትነት ችግራቸውን የማየት እድል እየተፈጠረ almost በሁሉም መዋቅር ማለት ይቻላል የርዕሰ መምህራን ሱፐርቫይዘሮች ግምገማ፣ የወረዳ አመራሮች ቦታውን ይዘው እየገመገሙ፣ ለዚህም አብነት የሚጠቀሰው ጠሎ ወረዳ ሰባት ርዕሰ መምህራንን ከስራው ማሰናበት ችሏል። ተግባርና ኃላፊነቱን በአግባቡ እየተወጡ ያልሆኑትን የተወሰኑትን 18ቶችን ደግሞ የመጨረሻ ማስጠንቀቂያ እየሰጠ የትምህርት ሁኔታው ላይ ባለቤት ሆኖ act ማድረግ የማይችል የትምህርት መዋቅር ለማንም ዕዳ ማስረከብ አይችልም። በዚህ ደረጃ እዚህ ቤት ውስጥ ተጠርተን የመጣን ሰዎች ኃላፊነት የምንወስድበትን እድል ካልፈጠርን ነገም ከችግራችን አንወጣም።
የትምህርት ዘርፍ ችግርን ለመፍታት የተለያዩ ስራዎች እየተሰሩ መሆኑን የገለጹት ደግሞ የኮንታ ዞን ትምህርት መምሪያ ኃላፊ አቶ አጥናፉ አበራና የሸካ ዞን ትምህርት መምሪያ ኃላፊ አቶ መስፍን አለሙ ህብረተሰቡን በማሳተፍ በትምህርት ለትውልድ ስራዎች ዘርፈ ብዙ ተግባራት መከናወናቸውን ገልጸዋል።
በተለይ ከትምህርት የክልላችንም ሆነ የአካባቢያችን የትምህርት ስብራት ጋር ተያይዞ በርከት ያሉ ስራዎችን እንደ ክልልም እንደ አንድ ዞንም በትምህርት ስብራት ላይ ለውጥ ማምጣት በሚያስችሉ ሁኔታዎች ላይ ተግተን እየሰራን እንገኛለን። ነገር ግን የትምህርት ስራው በተወሰነ ጊዜ በተለይ በተለይ የታችኛው ትምህርት ቤት አካባቢ ከዚህ ቀደምት በጣም የተደረጀ፣ በራሱ የሚመራ ጠንካራ አደረጃጀት ያለ፣ ከየትኛውም ከግብርና ከጤና ሞዴል ምሳሌ መሆን የሚችል ትምህርት ቤት አካባቢ ያለ አደረጃጀትና የአመራር ስርዓት ነበር። አሁን ላይ ከአንዳንድ ሁኔታዎች ተነስተው ትምህርት ቤት አካባቢ በከፍተኛ ሁኔታ የትምህርት አመራሩ ብቃት ብቻም ሳይሆን ኮሚትመንት፣ ስርዓት አልበኝነት የሚመስሉ ነገሮች ትምህርት ቤቶች አካባቢ የተቀመጠላቸውን አሰራር ይዞ ትምህርት ስራውን ለሱ የተሰጠውን ስልጣን ተጠቅሞ ከመምራት አንጻር የታዩ ዳተኝነት ትምህርት ቤቱ አካባቢ ታች ላይ ከፍተኛ ስብራት አሳይቷል። በዚህ ልክ የትምህርት ውድቀት የሚያጋጥመን ከሆነ ወደፊት ተስፋችን ጥያቄ ውስጥ ከትምህርት ጋር የሚገቡ ስለሆነ ይህን መልሶ ማየት የሚያስችል ግምገማ አካሂደናል። በዚያን ወቅት አንድ ክሪቲካል አድርገን የገመገምነው አንዱ የትምህርት አመራር ብልሽት ነው ብለን ነው የገመገምነው። አቅጣጫም እንደ ዞን ካስቀመጥን በኋላ እንደኛ 90% በላይ የውጤታማነት ችግር ያለባቸው ርዕሳነ መምህራን ሱፐርቫይዘሮችን የማውጣት የማንሳት ስራ ሰርተናል።
አጠቃላይ ያው የትምህርት ሴክቶሪያል ጉባኤ ላይ በየደረጃ የሚደረጉ ውይይቶች ስራው የትውልድ ግንባታ ስራ ቢሆንም ለውጥ እያመጡ ናቸው። ቀጣይ ደግሞ መረባረብና ትኩረት በሚፈልጉ ጉዳዮች ክቡር ርዕሰ መስተዳድሩም ትኩረት ሰጥቶ ክብርት ሚኒስቴርም ባሉበት መወያየታችን የተሻለ ነው የሚል ነገር አለኝ። አጠቃላይ የትምህርት ስራ ስኬት የሚወሰነው በአመራሩ ትኩረትና በሚሰጠው የትምህርት አመራሩ በሚያደርገው ውስጣዊ ብቃት ስራዎች እንደሆነ ይታሰባልና ያለፈው ዓመት የጀመርናቸው ስራዎች ለዛሬ ስንቃችን ናቸው። ለአብነት የትምህርት ለትውልድ ስራ ባለፈው ዓመት በአንድ ዞን ብቻ 70 ሚሊዮን ሀብት አሰባስበን ወደ 47 ሚሊዮን ካሽ ሰብስበናል። ዘንድሮም በተመሳሳይ የትምህርት ቤቶችን ደረጃ ለማሻሻል ያለፈው የጀመረው ጥንካሬ አጠናክረን በአንድ ወረዳ መዋቅር ብቻ 160 ኮምፒውተር በ1.9 ሚሊዮን ብር ተሰብስቦ ወደ ትምህርት ቤቶች እየተሰራጨ ነው ያለው። ይህንን አጠናክረን መቀጠል ከቻልን የትምህርት ቤቶችን ደረጃ የማሻሻል ስራ በትኩረት ማሻሻል የምንችልባቸው በጣም ተስፋ ሰጪ ነገሮች አሉ።
በመጽሐፍት አቅርቦት በኩልም በክልል ደረጃ እየተሰሩ ያሉ ስራዎች ተጠናክሮ መቀጠል እንዳለበትም አሳስበዋል።
መማሪያ ማስተማሪያ መጽሐፍት ባለፉት ጊዜያት እዚህ መድረክ ስንገመግም የነበረው በጣም ከችግር ያልተሻገረ ክልል ነው ነበር። እውነት ለመናገር ቆርጠን ገፍተን ብዙ ነገሮች ሰርተናል። በእኛ ተጨባጭ በሶስት አፍ መፍቻ ቋንቋዎች 4 ሚሊዮን ብር መድበን በርካታ መጽሐፍት አዘጋጅተናል። 17.5 ሚሊዮን ሀብት ሰብስበን ከዛ ውስጥ ወደ 80 ፐርሰንቱን ክፍያ ፈጽመን 103 ሺህ መጽሐፍት ለትምህርት ቤቶች አደርሰናል። ከ1 እስከ ስድስተኛ 103 ሺህ መጽሐፍ እስከ ታች 1 ለ3 ጥምርታ አዳርሰናል። አሁን 6.2 አካባቢ ማስገባት የሚገቡን ቀሪ ብሮች አሉ። በሁሉም መዋቅሮች ይዟል። የእኛ ጉድለት ነው። ይህንን ፈጥነን እናስገባለን የሚል ኮሚትመንትም ይዘናል። ክልሉም 9 እስከ 12ኛ 1 ለ1 ጥምርታ በሁሉም ትምህርት ቤቶች አዳርሰናል። ከትምህርት ሚኒስቴር የመጣውን 7 እስከ 10ም ክልሉ የጀመረው አለ። ቀጣይም ደግሞ የሚፈለጉ 7 እና 8 አካባቢ የሚጎሉ ነገሮች አሉ። እኛም 1 እስከ 6 1 ለ1 እናዳርሳለን ብለን አቅደን እየሰራ ነው። በዛ ደረጃ በትኩረት ከሰራን ቀሪ ብርንም ፈጥነን የማስገባቱ ስራና እስከ 1 ለ1 የማዳረሱን ስራ መስራት አለብን ብለን ይዘናል።
በመድረኩ ማጠቃለያ ላይ ሀሳብ የሰጡት የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ የተማሪዎችን ውጤት ለማሻሻል በባለፉት ዓመታት ዘርፈ ብዙ ስራዎች እየተሰሩ መቆየታቸውን ተናግረው በሚፈለገው ደረጃ ውጤት ባይመዘገብም ለውጦች መኖራቸውን ጠቁመዋል።
በቀረቡት ጉዳዮች ላይ በተለይ የትምህርት ልማት ስራዎቻችን ያሉበት ደረጃና ያጋጠሙት ተግዳሮቶች፣ እነዛን ተግዳሮቶች ለመሻገር በየደረጃው ያለው ባለድርሻ አካላት መወጣት የሚገባቸውን ኃላፊነትና ተግባራትንም ጭምር በዝርዝር ገለጻ ቀርቦልናል። ከሱም ባሻገር በተለይ የትምህርት ጥራት ማስጠበቅ አለብን ብለን ከምንሰራቸው ስራዎች አንዱ የሆነው የተማሪዎች ውጤት የማሻሻል ስራ ባለፉት 3-4 ዓመታት የነበረበትን በተወሰነ ደረጃ ዞናዊ መረጃዎቹን ማየት ችለናል። እነዚህ ችግሮች በአንድ ጊዜ፣ በአንድ ዓመት፣ በአንድ ሌሊት ወይ በአንድ መንፈቅ የተፈጠሩ ሳይሆኑ እየተከማቹ፣ እየተጠራቀሙ፣ እየተደራረቡ አንዱ ሌላ ችግር እየወለደ ultimately መጨረሻ ላይ አሁን እያየን ያለነውን አይነት የተማሪ ውጤት ማሽቆልቆል ላይ manifest ማድረግ ችሏል። በዚህ ሂደት ውስጥ አጠቃላይ የትምህርት ስርዓት ስብራቱ ከቅድመ አንደኛ እስከ ከፍተኛ የትምህርት ተቋማት ድረስ ባለው መጠነ ሰፊ የሆኑ ችግሮች እንደገጠሙት፣ እነዛን ችግሮችንም ለመሻገር እንደ መንግስት ደግሞ እየተወሰዱ ያሉ ሰፋፊ እርምጃዎች እንዳሉና እነዚህም እርምጃዎች ደግሞ መጠኑ በቂ ባይሆንም ውጤት እያመጡ እንዳሉ እያየን ነው ያለነው። At least የትምህርት ጥራት ችግር አለ በነዚህ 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 ምክንያት የሚለው መተማመን ከሁሉም ባለድርሻ አካላት ላይ አንድ ወጥ የሆነ አቋም ላይ እንድንመጣ አድርጎናል። ችግሩ የየትኛውም ወገን ይሁን ይሄ ችግር መፈታት አለበት፣ ይሄ ችግር ገጥሞናል፣ ከዚህ ችግር መውጣት አለብን የሚለውን እንደ ሀገር መግባባት ችለናል። ይሄ አንድ ትልቅ እምርታዊ ለውጥ ነው።
በትምህርት ዘርፍ የሚታዩ ችግሮች መፍትሄ ለማበጀት የተቀመጡ የመፍትሄ ሀሳቦች ተግባራዊ በማድረጉ በኩል የሚታዩ ክፍተቶች መታረም እንዳለባቸውም አጽንኦት ሰጥተው ተናግረዋል።
ችግሩን አውቀናል፣ identify አድርገናል። ለችግሩ መፍትሄ የሚሆኑ አቅጣጫዎቹን ማስቀመጥ አለብን በሚለው ደግሞ በዛ ልክ ተግባብተናል። ነገር ግን መፍትሄ ብለን ያስቀመጥናቸውን አግባቦች እንደ ክልልም እንደ ዞን እንደ ትምህርት ቤት ያስቀመጥናቸውን የምንፈጽምበት ወይም እየፈጸምን ያለነው አግባብ ወጥነት የለውም። አንዳንድ መዋቅሮቻችን በዞን ደረጃም ወረድ ብሎ ወረዳ ደረጃም አለፍ ብሎ ትምህርት ቤት ደረጃም ለዚህ ጉዳይ ትኩረት ባደረጉባቸው ቦታዎች ላይ ትምህርት ቤቶች ላይ መሻሻሎችን እያየን ነው ያለነው። ሌሎቹ ደግሞ ብዙም አልሞቃቸውም፣ አልበረዳቸውም፣ ባሉበት ለብ ብለው ቁጭ ብለዋል፣ በቀድሞ አቋማቸው ማለት ነው። ስለዚህ ትምህርት ቤት ላይ የትምህርት ቤት ዋነኛ መሰረታዊ ባለድርሻ አካላት መምህራን ናቸው፣ ተማሪዎች ናቸው፣ ወላጆች ናቸው፣ የትምህርት አመራሮች ናቸው። እነዚህን ደግሞ አንድ ላይ አንከር በማድረግ፣ በማስተባበር፣ በማሳለጥ የምንሰራ እኛ የመንግስት አመራሮች፣ የፖለቲካ አመራሮች ወረዳም ዞንም ክልልም ያለን፣ ፌዴራልም ደግሞ የራሱ ድርሻ አለው። በእርግጥ እነዚህ ነን። ስለዚህ የመምህራን ሚና ምንድን ነው? የተማሪዎች ሚና ምንድን ነው? የወላጆች ሚና ምንድን ነው? የመንግስት ፖለቲካ አመራሩ ሚና ምንድን ነው? የት ጋ ነው ጉድለቱ የሚለው በደንብ እንደ ክልልም ፈትሸናል። ባለፉት ጊዜያት ላይ ባለፉት 3 ዓመታትም ተደጋጋሚ ተከታታይ የሆኑ መድረኮቹን ፈጥረናቸዋል። በነዛ መድረኮች ላይ በተለይ የትምህርት ቤቶችን ደረጃ ለማሻሻል ሀብት ከማሰባሰብ ያንን ሀብት ወደ ትምህርት ቤቶቹን አዲስ መገንባት፣ ክፍል ማስፋት፣ ላቦራቶሪዎቹን፣ ላይብሬሪዎቹን ማደራጀት፣ አንዳንድ ቦታ ሽንት ቤት፣ ውሃ የማገናኘት ስራዎችን መስራት፣ ቁሳቁስ ማሟላት፣ ወንበር፣ ጠረጴዛ መጠገን፣ የሚያፈሱ ጣሪያዎቹን ስርዓት ማስያዝ፣ መጽሐፍት ህትመት ላይም ዞኖች በአንድ በኩል በራሳቸው የራሳቸውን ትልቁን በጀት ወደዚህ redirect በማድረግ በመቀነስ ወደዚህ በመመደብ፣ በሌላ አግባብ ደግሞ ባለድርሻ አካላትን በተለይ ባለሀብቱን፣ ወላጅን፣ የተማሪ ወላጅን በማስተባበር፣ አለፍ ብሎም አንዳንድ ትምህርት ተቋማት ከራሳቸው ከውስጥ ገቢም በተለያየ መንገድ ከሚያገኘው ገቢም ቀንሶ ለዚህ በማዋል የመጽሐፍት ህትመት በማከናወን መጽሐፍት ለማሰራጨት ሙከራ ተደርጓል። ግን በቂ አይደለም። አሁንም ከአንደኛ ክፍል እስከ ስድስተኛ ባሉት ምናልባት 1 ለ4፣ 1 ለ3፣ ቅድም እንዳልኩት 1 ለ5፣ አንዳንድ ቦታ library መጽሐፍት ያስቀመጥንባቸው ቦታዎች አሉ። ለተማሪ መስጠት ማዳረስ አቅቶን ማለት ነው። ይሄ ችግር መፈታት አለበት ነው። ሁለተኛውና ትልቁ ጉዳይ ከመምህራን አቅም ጋር ነው ያለው። ከመምህራንና ከትምህርት አመራሩ ዳይሬክተሮች፣ ሱፐርቫይዘሮች ይሄ በጣም ሊፈተሽ ይገባል። በጣም አሳሳቢ ደረጃ ላይ ነው ያለው። ተማሪ ሳያስተምር፣ የኮርስ ካሪኩለሙን ሳያጠናቅቅ፣ ሳይጨርስ የሚመዝን የሚፈትን፣ ያም ውጤቱን እሱ የመዘነውንና ክልላዊ ፈተና ብለን በስምንተኛ ክፍል፣ ዞናዊ ፈተና ብለን በስድስተኛ ክፍል፣ ሀገራዊ ፈተና ብለን ደግሞ በ12ኛ ክፍል ተማሪዎች ላይ ከምንፈትነው ፈተና ውጤት ጋር ስናነጻጽር ሰማይና ምድር። እዛ አማካይ 95፣ 96፣ 98 ያገኘው በእኛ ደግሞ በሀገራዊ አማካይ ከ10% በታች የሆነበት ነው። ይሄ በደንብ ልንነጋገር የሚገባ ነው።
ክቡራን አድማጮቻችን፣ የዛሬውን መሰናዶ በዚሁ ቋጨን። ፕሮግራሙን አዘጋጅቶ በማቅረቡ በኩል ቆይታ ያደረግኩት እኔ ቸርነት አባተ ነበርኩኝ። ሰላም።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ።
ትውልድን ለነገ። ይህ ፕሮግራም ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ጋር በመተባበር በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብ ፕሮግራማችን ነው። በዝግጅቱ የትምህርቱ ዘርፍ ሁለንተናዊ እንቅስቃሴ ይዳሰስበታል። የተማሪውንና የመምህሩን ውሎ እንቃኝበታለን። አርአያነት ያላቸው ተሞክሮዎች ይተዋወቃሉ። ትውልድን ለነገ።